ከአዲስ አበባ ከ660 ኪሎ ሜትር በላይ ርቀት በደቡብ ክልል ውስጥ የሚገኘው ጌሻ መንደር ከ10 ዓመት በፊት በፎቶግራፈር ራሄል ሳሙኤል እና በባለቤቷ አማካኝነት ነው የተጀመረው። የኢትዮጵያ ቡናን በዓለም አቀፍ ደረጃ ለጨረታ የሚያቀርበው ይኸው ጌሻ ቪሌጅ የተሰኘው የቡና አምራችና ላኪ ተቋም እጅግ ከከተማ ርቆ በሚገኝና ለስራ ምቹ ባልሆነ ቦታ ላይ ተፈጥሮን አብሮ ለመጠበቅ በሚል ዓላማ የተመሰረተ ነው።
የጌሻ ቪሌጅ እንግዲህ ከአስናቀች ፊልም በኋላ ነው። ወዲያው ወደ 10 ዓመት ሆኗል። እና ወደ የኛ ጌሻ in fact ጌሻ የሚባል ቦታ ነው መንደሩን ቦታው። እና እዛ ስንፈልግ መሬት ስንፈልግ ስንፈልግ ጊዜ ፈጅቶብን ከዛ እዛ አካባቢ ነው፣ ሩቅ ነው ከዚህ፣ እኔ የምልሽ አንድ 600 ኪሎ ሜትር ነው የሚፈጀው። High altitude ያለው forest ነው። ጫካውን ደግሞ preserve ማድረግ ስለፈለግን እኛ ጫካውን ግድ ሆነብን። እዛ እንደውም መሬቱን ስንፈልግ ማረሳው ሰውየው መሬት ሲሰጠን እዛ አካባቢ ሚዛን ነበረ መሰለኝ፣ ቦንጋ ሚዛን ነበር። እና ሰውዬ እናንተ አርቲስቶች ናችሁ፣ ሩቅ ይርቅባችኋል፣ መታገስ ያስፈልጋል፣ አስቀያሚ ነው መንገዱ፣ ግን ሁለት ኩሬዎች river ኦች ተሻገራላችሁ አለ። እሱን አልፋችሁ ግን እዚህ ከደረሳችሁ በጣም ደስ የሚል ጫካ አለ። እሱ አሪፍ መሬት ነው። አካባቢው እየመነጠረ ነው ጫካው አለ። እሱን እናንተ አርቲስቶች ስለሆናችሁ አለ ሰውየው፣ ዛፉን የምትወዱ ይመስለኛል፣ ለእናንተ አመቺ ይመስለኛል። እናንተ እንደሌላው business person business ኦች አትመስሉኝም፣ ለቢዝነስ ምሰሩ አይመስለኝም። እናንተ ለአርቲስትም ናችሁ የሆነች ስለሆናችሁ እሱን የምታከብሩ ይመስለኛል። አረሳውም። ይህን ብሎ ነው ሰውዬው የፈቀደልን።
የፎቶግራፍና የፊልም ጥበብ ባለሙያ የሆኑት ራሄልና ባለቤቷ ከጌሻ ቪሌጅ ምስረታ በፊት በአንድ ለየት ባለና ከኢትዮጵያ ቡና ጋር የተያያዘ ፕሮጀክት ላይ መሳተፋቸው ለጌሻ ምስረታ መሰረት መጣሉን ትገልጻለች።
የሚገርምሽ ነገር እንዳንቺ አይነት ሰው እፈልጋለሁ፣ እባክሽን የስታርባክስ የሚባለው company ከኦክስፋም ጋር ሆኖ ምናምን ብቻ intellectual property ኢትዮጵያን ቡና intellectual property መውሰድ ይፈልጋሉ። ስሙን ሲዳማ፣ ይርጋጨፌ፣ ሀረር የሚሉትን ወደ እነሱ መውሰድ ይፈልጉ እና ትልቅ ፉከቻ ነው ኢትዮጵያ መንግስት ያለው። እና እነዚህን ሰዎች የ British company ነበር ይለኛል አብረው ፊልም የሆነ document ማድረግ ይፈልጋሉ። ለቦስተን ACA የሚባል event ኢትዮጵያ host ስለምታደርገው host country ስለነበረች ቪዲዮውን ለዛ እነዚህ ቡናዎች የኢትዮጵያ እንደሆኑና visually እንዲታዩ ያንን ታሪክ የሚፈልግ ቪዲዮ ይፈልጋል፣ documentary ይፈልጋለን አሉ። እኔና ባለቤቴ ተይኝ አልኩሽ ብቻ ሲዳማ፣ ይርጋ ጨፌ፣ ሀረር ቡና ያለበት ቦታ ሁሉ ቡናዎች እንዳለ ጠጣን። በየአይነቱ document እያደረግን በጣም enjoy እያደረግን አንድ moment ላይ ትዝ ይለኛል ቆመንና ይህን ነገር ሳኛ ሀሳብ
የጌሻ ቪሌጅ ምስረታ ታዲያ በአካባቢው ማህበረሰብ ላይ እጅግ አዎንታዊ የሆነ ተጽዕኖ ማምጣቱን ነው ራሄል የምትናገረው። በተለይም ተቀጥሮ መስራትን በአካባቢው ማለማመዳቸው ሴቶች ራሳቸውን እንዲችሉ ማድረጋቸውን ደግሞ ለይታ ታነሳዋለች።
እንግዲህ እኛ የራሳችን farm ነው። የራሳችን farm ሲሆን የራሳችን farm manager አለን። እዛ ደግሞ ገበሬዎቹ control የሚያደርጉ ካቦዎች አሉ። በጣም modern system ነው። እና ደስ የሚልሽ ነገር ምንድን ነው፣ እዛ አካባቢ የሚሰሩት ቡና ሰርተው አያውቁም። እኛ ስንመጣ ነው መጀመሪያ። እዛ አካባቢ እንደውም ጭራሽ አይሰሩም ነበረ። የሚያስቅሽ ነገር እኛ ስንመጣ መጀመሪያ አካባቢው ሰርቶ ስለማያውቅና ለሌላ ሰውም ሰርቶ አያውቅም። ምንድነው ስራ ለራሱ ነው የሚሰራው። Corn ነው ብዙ ጊዜ የሚሰሩት። እዛ አካባቢ በጣም remote ከመሆኑ የተነሳ የራሳቸውን ህይወት ነው የሚለው። የሚያስቅሽ ነገር ሴቶቹ ናቸው መጀመሪያ የመጡት ልጃቸውን በጀርባቸው አድርገው። እኛ nursery ስንሰራ መጀመሪያ ላይ ሴቶቹ መጥተው ይመጡና ሴት ልጆቻቸውን ይዘው ችግኝ ሲሰጡ ብር ያገኛሉ። ብር ሲያገኙ ስሜ በጣም የሚዘንጡ ሴቶች ናቸው እዛ ያሉት፣ ቂም ያሉ ዛሬ የለበሰችው ነገር አትለብስልሽም። ከዛ ቤቷ ስትሄድ ባሏን ብር አትጠይቅም፣ ራሷ አለች ዘንጣለች። ከዛ ለወንዶቹ መምጣት ጀመሩ።
ጌሻ ቪሌጅ ከተመሰረተበት ጊዜ አንስቶም እጅግ ከከተማ ርቆ በሚገኝ ቦታ ላይ ጥርጊያ መንገድ እንዲገባ እንዲሁም በቅርቡ ደግሞ ሁለተኛ ደረጃ ትምህርት ቤት እንዲገነባ ማድረግም ችሏል።
ህዝቡ በጣም ስለተቀበለን፣ chief ኦቹ ስለተቀበሉን፣ በሰላምና በፍቅር ስለተቀበሉን እኛም እነሱን ማስተማር ጀመርን። እዛ አካባቢ አንዳንድ ጊዜ necessity የምንላቸው ነገሮች አሉ። በጣም ሩቅ ከመሆናችን የተነሳ እና ደግሞ forest ኡና አካባቢው እና environment ኡን መጠበቅ ትፈልጊያለሽ። በቃ ያጓጓሻል፣ ያሳሳሻል። ጫካ ውስጥ በጣም የወዳደቁ እንጨቶች አሉ፣ ግን እኛ ጫካ አልነካም ብለናል። ገባሽ? 30% ጫካውን እንደውም መጀመሪያ ስንገባ 800,000 ዛፍ ነው የተከልነው የተቆረጡትን ለመተካት ብለን ለመጀመሪያ ዓመት ነው። ከዛ በኋላ ማት ተክለናል። ለምንድነው ይሄ forest deforestation happen እያደረገ ስለመጣ ያንን ለማቆም ነው። ከዛ አሁን እንግዲህ በ bamboo ነው ማየት የምፈልገው አካባቢውን በቆንጆ bamboo designer ኦች እና የ bamboo ቤቶች እንግዲህ ጭንቅላቴ ውስጥ ነው ያለው እንዳለ ቀይረን የምንሰራው የሚቀጥለው building ኦች አሉ። Library ለመስራት አስበናል እና library ውን በዛ ቢሰራ አስበሽዋል እንዴት እንደሚያምር? ካፍቴሪያው እንደዛ ሲሰራ አስበሽዋል እንዴት እንደሚያምር? ትልቅ ነው የሚሆነው። በጣም ነው የሚያምረው። ስለዚህ excited ሆኛለሁ እሱን ለማሰብ የምነግርሽ። ቤት በጣም ሲሰሩ በደንብ ይለፋሉ እና እኔ አሁን ትቼው የምሄደው ነገር አገኘው። አሁን እኔ ትምህርት ቤት ሰራሁ፣ future generation የሚማርበት ትምህርት ሰራሁ ማለት ለእኔ ትልቅ ነገር ነው።
ራሄል ታዲያ ቡና አምራች የሆነው ጌሻ ቪሌጅ ስኬታማ ሊሆን የቻለው በአካባቢው ባለው ማህበረሰብና የሀገር ሽማግሌዎችም ጭምር ነው ትላለች። ኦማ የሀገር አባት ናቸው።
እዛን ጊዜ ሁሉ ስንጠብቅ ደን ስንጠብቅ መንግስት የሚባል ነገር የለም።
Kanga belle mi ta algasha te da hakena engo ko me ko ne te da goshi.
አሁን ዝንጀሮች በጫካ ውስጥ ዝም ብለው እርስ በርስ ሲደባደቡ የፈለገውን ነገር ቢያደርጉ ምንም ቢያደርጉ የሚከላከል ከሌለ ጥሩ ነው ወይ?
Me ta ni gibin se kanga le ko ida ani ale no kanga nyongo chwa.
እኛ ያው ዝንጀሮችን ደግሞ ጫካ አድርሰን አባረን እንደ ዝንጀሮ ደግሞ ሆነን እኛ ይህንንም ደን እንደገና እየበላን እየሰራን ነው ያለነው። የወደፊቱን ከኔ በኋላ ብዙ ነገር አለ። አሁን የአሁኑን እስካሁን የተጀመረውን መርቄ ሁሉን አስተካክዬ እሄዳለሁ። ከአሁን በኋላ ያለውን እኔን መሰል ጓደኞቼና እኔን መሰል ታላቅ ወንድሞቼና እዚህ ውስጥ ያለ ቀበሌ አመራር ምኑ አብረን ተመካክረን ብዙ ነገር እንሰራለን።
አካባቢ ጥበቃን መሰረት በማድረግ ታዲያ በቀጣይ ደግሞ ባምቡ ከተሰኘውና ወፈር ካለው ቀርከሃ አካባቢውን ለመለወጥ ዓላማ እንዳላትም ራሄል ትገልጻለች። ስታጠቃልልም የስኬታቸው ምስጢር በተለይም በአንድ አካባቢ ሲጓዙና ሲሰሩ አካባቢውን ለመቀየር አስበው ብቻ ሳይሆን እነሱም ከአካባቢው ለመማርና ለመቀየር አስበው እንደሚጓዙና ይህም ከማህበረሰቡ ጋር ለመቀራረብ እንደረዳቸው ትገልጻለች። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።